በ2024-25 የማንቸስተር ዩናይትድ የግራ መስመር ተከላካይ ቦታ ላይ ከጅምሩ አለመረጋጋት አለ። በዘላቂነት ይህንን ቁልፍ ቦታ ሸፍኖ በብቃት የሚጫወተው ማን ነው? ሉክ ሾው ከጉዳትና ከቅጣት ነፃ ከሆነ ለዚህ ቦታ ቀዳሚ ተመራጭ ቢመስልም የእንግሊዙ international fitness አስተማማኝ አለመሆኑና ለቦታው ተፎካካሪ ተጫዋቾች መኖራቸው ለዘላቂው ዩናይትድ በሾው fullback ነት ላይዘልቅ እንደሚችል ጠቋሚ ነው። ዛሬ ኤሪክ ቴንሃግ ለዚህ ቦታ ያሏቸውን አማራጮች እንቃኛለን። ባላችሁበት ሁሉ ሰላምታ ይድረሳችሁ የስፖርት ቤተሰቦች፣ እንዴት ከርማችኋል? መንሱር አብዱልቀኒ ነኝ። በመንሱር አብዱልቀኒ official YouTube channel በሌላ ጥንቅር መጥቻለሁ። ይህንን channel subscribe፣ share፣ like እያረጋችሁ ለጓደኞቻችሁ እያጋራችሁ እንዲሁም ደግሞ አዳዲስ ቪዲዮዎች ሲጫኑም ምልክቶች እንዲሰጣችሁ የደውሏን ምልክት click እያደረጋችሁ ከኔ ጋር እንድትዘልቁ ከታላቅ አክብሮት ጋር እጠይቃለሁ። የማንቸስተር ዩናይትድ የግራ fullback አንድ በአንድ ያሉትን አማራጮችን እየተመለከትን ጠለቅ ያለ ትንተና ለማቅረብ እንሞክራለን። ዲዮጎ ዳሎ ዕድሜ 25፣ ይበልጥ የሚመቸው ቦታ የቀኝ መስመር ተከላካይ ነው። ለማንቸስተር ዩናይትድ 159 ግጥሚያዎች ላይ ተሰልፏል። ባለፈው የውድድር ዘመን ማለትም በ2023/24 50 ጨዋታዎች ላይ የተጫወተ ሲሆን 36ቱ የፕሪሚየር ሊግ ግጥሚያዎች ናቸው። ዳሎ በእግር ኳስ ተጫዋችነት ሕይወቱ በግራ fullback 43 ጨዋታዎች ላይ የተሰለፈ ሲሆን ከእነዚህ ውስጥ 25ቱ ለማንቸስተር ዩናይትድ የተጫወታቸው ናቸው። ዳሎ ከአምና የቡድኑ ምርጥ ተጫዋቾች አንዱ ነው። ከተጫወተባቸው 50 ጨዋታዎች 15ቱን የተሰለፈው በግራ መስመር ተከላካይነት ነበር። በግራ ጀምሮም በጨዋታ እንቅስቃሴ መካከል አስፈላጊ ሆኖ ሲያገኘው ወደ መሃል በመግባት invert በማድረግ ተቀያያሪ ታክቲካዊ ሚና መወጣት የሚችል ተጫዋች መሆኑን እንደገና አረጋግጧል። ከብራይተን ጋር የተደረገው የውድድር ዘመኑ የመጨረሻ የሊግ ግጥሚያ ለዚህ አስረጅ ነው። በዚያ ጨዋታ ላይ ዳሎ ጎል አስቆጥሮ ነበር። አሰልጣኝ ኤሪክ ቴንሃግ ስለዚያ ጎል ሲናገሩ በጨዋታ መሃል ራሱን ወደ አማካይነት ከቀየረ በኋላ ከተከላካዮች ጀርባ ሰርጎ በመግባት በመሮጥ ጥሩ ብቃት አለው ያሉበትም ምክንያት ይኸው ነው። ከግራ ተከላካይም ሆነ ከቀኝ ተከላካይነት ተነስቶ ይህንን ማድረግ ይችላል ብለዋል የሆላንዳዊ አሰልጣኝ። ማንቸስተር ዩናይትድ በየዓመቱ በተጫዋቾች መራጭነት የሚያዘጋጀው ሽልማት አለ። በዚህ ምርጫ የ2023/24 ኮከቡ ዳሎ ነው። ታታሪነቱና የሚሰጠውን ተቀያያሪ ታክቲካዊ ኃላፊነቶች ሳያንገራግር በብቃት በመወጣት ተመስጋኝ ነው። ከፉልሃም ጋር ባደረጉት ጨዋታም ዳሎ እንዲሁ ታክቲካዊ ሁለገብነቱን አስመስክሯል። በዚህ የውድድር ዘመን መጀመሪያ ላይ በአስፈላጊ የጨዋታ ክፍለ ጊዜ ዳሎ ወደ መሃል ዘልቆ ቢጫወትም በግራ fullback ከተሰለፈ የክንፉን መስመር ተጠግቶ ጥግ ጥጉን እንደሚውል የኦፕታ heat map ያረጋግጥልናል። ይህ ምስል August 16 2024 ማንቸስተር ዩናይትድ ፉልሃምን 1-0 ያሸነፈበት ጨዋታ ላይ ፖርቱጋላዊ 70 ኳሶች በነካበት እንቅስቃሴ የተመዘገበ ነው። በዘንድሮው ማለትም በ2024/25 ፕሪምየር ሊግ የመጀመሪያው ግጥሚያ የአርብ ምሽቱ ፉልሃም ማንቸስተር ዩናይትድ በ3-1-6 ያጠቃ ነበር። ከሶስቱ ተከላካዮች ፊት እንደ አስፈላጊነቱ ካሴሚሮ በብቸኛ አማካይነት ሲቀር፣ አንዳንድ ጊዜም አስፈላጊ ሆኖ ሲገኝ ኑሰይር መዝራዊ ከቀኝ መስመር ተከላካይነቱ ወደ መሃል ሜዳ በመግባት ከሚያጠቃው የዩናይትድ ስብስብ በስተጀርባ ይገኝ ነበር። በዚህ የጨዋታ ሂደት ወደ መሃል ሜዳ ተጫዋችነት መቀየር የማያስፈልገው ዳሎ በግራ ክንፍ በኩል የዩናይትድ የማጥቃት ጨዋታ ለማገዝ ይቀላቀላቸው ነበር። እንዲህ ያለው አጨዋወቱ ለቡድኑ የፊት መስመር የቁጥር ብልጫ advantage የሚሰጥ ነው። ሚናውን አድናቆት በሚገባው መልኩ የፈጸመ ሲሆን የቀኝ እግር ተጫዋችነቱ ደግሞ ወደ ግራ half space ሰብሮ የቡድኑን ማጥቃት እንዲያግዝ ምቾት ሰጥቶታል። በዚያ በፉልሃም ጨዋታ ላይ ዳሎ ያወጣቸው ሶስት ክሮሶች በትክክል ተጫዋቾች ጋር አልደረሱም። ሆኖም ይህ ከተጫዋቹ ድክመት የተነሳ ሳይሆን ቡድኑ እንደ ራስመስ ሆይሉንድ ያለ ለቴስታ የሚሻማ 9 ቁጥር አጥቂ ከፊት ባለመኖሩ ነበር። በመከላከል ረገድ ዳሎ የአዳማ ትራኦሬን ቀጥተኛ ማጥቃት ለመግታት ጠቅሟል። ጨዋታውን ያጠናቀቀው በሁለት ስኬታማ ሸርተቴዎች፣ በአንድ interception፣ አንድ የጎል ሙከራን ከመንገድ በማገድ ማለትም block በማድረግና አንድ ኳስ ከአደጋ ክልል በማራቅ ነበር። 10 ጨዋታዎችን በተከታታይ በቀኝ ተጫውቼ በ11ኛው በግራ የምሰለፍ ከሆነ በቅድሚያ በልምምድ ሜዳ ላይ መዘጋጀት አለብኝ። በስተግራ በኩል የምትጋፈጣቸውን ተጫዋቾች ለማቆም እንደ ጠንካራው እግርህ አጠቃቀም በአቀራረብህ መለወጥ ይኖርብሃል ይላል። የማዝራዊን ያህል ከኳስ ጋር የሁለት እግር ተጫዋች አይደለም። በ2023/24 የውድድር ዘመን በፕሪምየር ሊግ ጨዋታ ላይ ፈጣኑን ሩጫ ያስመዘገበው ዳሎ ከዚህ ፍጥነቱና የሸርተቴ ብቃቱ ጋር በግራ በኩል በቀላሉ የሚታለፍ ተከላካይ አይደለም። ይበልጥ የሚመቸው ግን የቀኝ fullback ቦታ ቢሆንም ዩናይትድ አሁን ላለበት ሁኔታ በግራ ምርጡ ተሰላፊ ተደርጎ ይወሰዳል። ምርጫ 2፣ ሊሳንድሮ ማርቲኔዝ። የ26 ዓመቱ ማርቲኔዝ የሚመርጠው ቦታ የግራ የመሃል ተከላካይ ነው። እስከ ዛሬ ድረስ ለማንቸስተር ዩናይትድ 61 ጨዋታዎች ላይ የተሳተፈ ሲሆን ባለፈው የውድድር ዘመን ማለትም በ2023/24 14 ጨዋታዎች ላይ ተጫውቷል። ከእነዚህ ውስጥ 11ዱ የፕሪምየር ሊግ ጨዋታዎች ነበሩ። ከዚህ በፊትም በግራ fullback ነት የተጫወተ ሲሆን በ13 ግጥሚያዎች ላይ ይህንን ቦታ ያውቀዋል። ከ13ቱ ደግሞ ሁለቱ ለማንቸስተር ዩናይትድ የተጫወታቸው ናቸው። አርብ ምሽት ከፉልሃም ጋር ሲጫወቱ አሰልጣኝ ኤሪክ ቴንሃግ መዝራዊ እና ሃሪ ማጓየርን 81ኛ ደቂቃ ላይ ቀይረዋቸዋል። ተተኪዎቻቸው ሁለቱ የመሃል ተከላካይ ተጣማሪዎች ማለትም ጆኒ ኢቫንስ እና ማቲያስ ዴሊንግት ነበሩ። ዳሎ ወደ ቀኝ ተከላካይነት በመቀየሩ ሊሳንድሮ ማርቲኔዝ ደግሞ ግራ ተከላካይነቱን ያዘ። በኮሚኒቲ ሺልድ ላይ ከጀመሩበት አሰላለፍ ጋር የሚመሳሰል ሚና ሰጡት። ማርቲኔዝ በዚህ ኃላፊነት ከኳስ ጋር ወደ መሃል ሜዳ በመግባት invert ያደርግ ነበር። በኮሚኒቲ ሺልድ ማርቲኔዝ እና ፋኩንዶ ፔሊስትሪ በ fullback ነት ስለመሰለፋቸው ቴንሃግ ሲናገሩ የስብስብ ጥልቀትና በተቀያያሪ ሚናዎች መጫወት የሚችሉ ተጫዋቾች ያስፈልጉናል። እነዚህ ተጫዋቾች ካሉ በተለያዩ ሚናዎች እያቀያየርክ ማጫወት ትችላለህ ብለው ነበር። በማርቲኔዝ ያደረጉትም ይህንኑ ነው። ይሁን እንጂ በግራ fullback ኃላፊነቱ ማርቲኔዝ ምቾት ተሰምቶት ነበር ማለት አይቻልም። የሸርተቴ ጊዜ አጠባበቁም የወትሮ አይነት አልነበረም። ስለዚህ ፔፕ ጋርዲዮላ ወደ አርጀንቲናዊ ዞን ቅብብሎችን በማብዛት ከኳስ ጋር ያለውን አስተዋጽኦ ገድቦበታል። በ2022 ሚኬል አርቴታ የወቅቱን የአያክስ ተጫዋች ለማስፈረም የሞከረው በመሃል ተከላካይና በግራ ተከላካይነት መጫወት በመቻሉ ነበር። ማርቲኔዝ fit ከሆነ በመሃል ተከላካይነት ምርጡ ተጫዋች በመሆኑ ከዚህ በኋላ በግራ fullback ነት የመቀጠል እድሉ ጠባብ ነው። ምርጫ 3፣ ሃሪ አማስ። የ17 ዓመቱ ታዳጊ የሚመርጠው ቦታ ይህንኑ የግራ fullback ቦታ ነው። እስከ ዛሬ ድረስ በነጥብ ጨዋታ ላይ ግን ለማንቸስተር ዩናይትድ አንድም ጨዋታ አልተጫወተም። በ2023 ከዋትፈርድ የተገዛው አማስ ለዚህ ቦታ የማንቸስተር ዩናይትድ የረጅም ጊዜ ተተኪ ተደርጎ ታይቷል። አምና ከ18 ዓመት በታች እና ከ21 ዓመት በታች ቡድኖች ውስጥ የመጀመሪያ ተሰላፊ ነበር። ከዚያ በውድድር ዘመኑ መሃል ከአዋቂዎቹ ጋር ልምምድ መስራት ጀመረ። በአካዳሚ ሰልጣኝነት ጊዜው አማስ ከኳስ ጋር ከሉክ ሾ ጋር ይመሳሰላል። በዘንድሮ የቅድመ ውድድር ዘመን ዝግጅት ጨዋታዎቹ ላይ በርካታ የጨዋታ ዕድል ተሰጥቶት ባሳየው ብቃት በኮሚኒቲ ሺልድ በቋሚነት ሊሰለፍ ይችላል የሚል ግምት አሳድሮ ነበር። ቴንሃግ ግን ከጨዋታው ዕለት ስብስብ ውጭ አድርገውት በአንጋፎቹ ላይ እምነታቸውን ጣሉ። በአሜሪካ የዝግጅት ጉዞ ላይ ያገኘው ዕድል አማስ ፈጽሞ ያልጠበቀውና ከጊዜው የቀደመ እንደነበር ሲናገር ተደምጧል። አስፈላጊ ሲሆን ግን ለግዳጅ ዝግጁ መሆንን ተምሮበታል። ተፈጥሯዊ የግራ እግር ተከላካይ ሲሆን ከፊት ለፊቱ በግራ ክንፍ ላይ ከተሰለፈው ረሽፎርድ ጋር ተስፋ ሰጪ ውህደት አሳይቶም ነበር። ወጣቱ በአካላዊ ሁኔታዎች ላይ ያሳየውን መጎልበት ከቀጠለ በማንቸስተር ዩናይትድ ዋናው ቡድን ውስጥ ተስፈኝነቱን ይበልጥ ያረጋግጣል። ምርጫ 4፣ ኑሰይር መዝራዊ። የ26 ዓመቱ ተጫዋች የሚመርጠው ቦታ የቀኝ fullback ቦታን ነው። በክለብ እግር ኳስ ሕይወቱ 193 ጨዋታዎችን የተጫወተ ሲሆን ከእነዚህ ውስጥ 138 ያህሉ ለአያክስ አምስተርዳም የተጫወታቸው ነበሩ። ሆኖም በግራ fullback ነት ምን ያህል ተጫውቷል የሚለው ጥያቄ መልሱ ውስብስብ ነው። የማንቸስተር ዩናይትድ አዲሱ sporting director ዳን አሽወርዝ ስለ አዲሱ ፈራሚያቸው መዝራዊ ሲጠየቁ በሁለገብ ባህሪው መደነቃቸውን ይገልጻሉ። ኑሰይር dynamic የሆነ የሚያጠቃ fullback ሲሆን ሲፈልግ በግራ ካልሆነም በቀኝ ይጫወታል። ተሞክሮና ሁለገብነቱ ለስብስባችን ምርጥ ተጨማሪ ተጫዋች ያደርገዋል ብለው ነበር። ፕሪምየር ሊጉ የመጀመሪያ ጨዋታ ከፉልሃም ጋር መዝራዊ በእጅግ በጣም ጥሩ ብቃት ተጫውቷል። ኳስ የማቀበል ችሎታው ቡድኑ ከኳስ ጋር ወደፊት ገፍቶ እንዲጫወት ረድቶታል። Positional discipline ኑም ዩናይትድ ወደ ሁለተኛው ቋሚ የሚላኩበትን የጥቃት ኳሶች እንዲቀንስና ስጋቱም እንዲያንስለት አድርጓል። ፉልሃሞች መልሶ ማጥቃት ሲሰነዝሩ ወደ መሃል ሰርገው የሚገቡ ተጫዋቾችን በመከላከል እግር በእግር ይከታተል ነበር። ሞሮኮዋዊው ስለ ራሱ የጨዋታ ባህል ሲናገር እንዲህ ብሎ ነበር። ፈጥኖ ከሁኔታዎች ጋር የሚላመድ አይነት ተጫዋች ነኝ። በጫና ውስጥ ደግሞ በጣም ጥሩ ነኝ። ተጋጣሚ በ high press ጫና ሲያበዛ ከጫናው ሰንሰለት የምወጣበትን መንገድ አላጣም። በማጥቃት በኩል በእውነቱ የክንፍ አጥቂዎችን ማገዝ እወዳለሁ ብሎ ነበር። መዝራዊ በግራ fullback ነት ምን ያህል ጊዜ ተጫውቷል ለሚለው ጥያቄ የሚሰጠው መልስ ሁልጊዜም ውስብስብ ነው። 4 ዓመት ተኩል ከቆየበት የኤሪክ ቴንሃግ አያክስ ይልቅ ለባየር ሚዩኒክ እና ለሞሮኮ ብሔራዊ ቡድን መዝራዊ በበለጠ በግራ fullback ነት ተጫውቷል። በግራ የመጫወት ልምዱን ያዳበረው በብሔራዊ ቡድኑና በባየርን በቀኝ በኩል የሚሰለፉ ተጫዋቾች በመኖራቸው ነበር። አሽራፍ ሐኪሚ በሞሮኮ፣ ጆሹዋ ኪሚክ ደግሞ በባየርን። መዝራዊ በተጫዋችነት ሕይወቱ በግራ fullback ቦታ የበለጠ የተጫወተው በቶማስ ቱሄል ስር ሲሆን የተጫዋቹን አስደናቂ passing ብቃት ለመጠቀም ቱህል ብዙ ይጠቀሙበት ነበር። የኦፕታ stat ምስል እንደሚያስረዳው መዝራዊ በክለብና በብሔራዊ ቡድን 78% የሚሆነውን ጨዋታ በቀኝ fullback ቦታ ላይ አሳልፏል። በ4-2-3-1 formation በቀኝ fullback ነት 68% ያህሉን፣ በ4-2-3-1 formation በግራ fullback ነት 15% ያህሉን እንዲሁም በ3-4-2-1 የቀኝ ተከላካይነት 3% ያህሉን ተጫውቶ አሳልፏል። መዝራዊ እንደ ዳሎ ወይም እንደ አሮን ዋን ቢሳካ የአንድ ለአንድ ተከላካይነት ብቃት የለውም። በግራ fullback ሲሰለፍ ጠንካራውን እግሩን ቀኝ እግሩን ለመጠቀም በሚያደርገው የመከላከል ጥረት ስህተቶችን ይፈጽማል። በዩኤፋ ቻምፒየንስ ሊግ ፍጻሜ የሪያል ማድሪዱ ሮድሪጎ በዚህ ረገድ ሲፈትነው ታይቷል። ቴንሃግም ይህንን ድክመቱን አያውቁትም ማለት አይቻልም። ለአሁኑ ማንቸስተር ዩናይትድ ሾው ካልተመለሰ ዳሎና መዝራዊ ለቁልፉ የግራ fullback ነት ኃላፊነት ይታጫሉ። ሆኖም በአንድ ለአንድ የመከላከል ብቃቱ ቴንሃግ ዳሎን በግራ አሰልፈው ቀኙን ለማዝራዊ እየሰጡ መቀጠላቸው የሚቀር አይመስልም። ውድ የዩቲዩብ ቻናል ቤተሰቦች፣ ይህን የመሳሰሉ ቪዲዮዎችን ስንጭን እንዳያመልጧችሁ subscribe ማድረጋችሁን አትርሱ። መንሱር አብዱልቀኒ ነበርኩኝ። ሰላማችሁ ይብዛ።